የብልጽግና ፓርቲ እያካሄደ ባለው ጠቅላላ ድርጅታዊ ጉባኤው የተለያዩ አጀንዳዎች ላይ በመምከር ውሳኔ አሳልፏል። በጉባኤው ሁለተኛ ቀን ውሎውም ፓርቲውን ለቀጣይ 2 ዓመታት ተኩል የሚመሩትን ፕሬዝዳንትና ምክትል ፕሬዝዳንቶች መርጧል። በዚሁ ምርጫም ዶክተር አብይ አህመድን ፕሬዝዳንት፣ አቶ አደም ፋራህና አቶ ደመቀ መኮንንን ደግሞ ምክትል ፕሬዝዳንቶች በማድረግ ነው የመረጠው። የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች መመረጥን አስመልክቶም ከፍተኛ የመንግስት የስራ ኃላፊዎች፣ የክልል ርዕሰ መስተዳድሮችና የከተማ ከንቲባዎችም የእንኳን ደስ አላችሁ የመልካም ምኞት መግለጫ አውጥተዋል። ለመላው ብልጽግና ቤተሰብ እንኳን ደስ አለን በማለት መግለጫ ያወጡት በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር የሆኑት አቶ ተስፋዬ በልጅጌ ክቡር ዶክተር አብይ አህመድ የፓርቲያችን ፕሬዝዳንት በመሆን፣ ክቡር አቶ አደም ፋራህ ምክትል ፕሬዝዳንት፣ ክቡር አቶ ደመቀ መኮንን ምክትል ፕሬዝዳንት በመሆን በመመረጣችሁ ታላቅ ደስታ ተሰምቶኛል ነው ያሉት። ፓርቲያችን ብልጽግና በመጀመሪያው ጉባኤ ፍጹም ዲሞክራሲያዊና የጉባኤተኛውን ይሁንታ በልበ ፈቃደኝነት ባገኘ መልኩ መሪዎቹን በመምረጥ አዲስ ታሪክ ዛሬም መጻፍ ችሏል ያሉት አቶ ተስፋዬ ታሪክ እንደ አዲስ ይጻፋል፣ ታሪካችን ወርቃማ እንዲሆን በትብብር ይከናወናል ብለዋል። አዲስ ለተመረጡ የፓርቲው አመራሮች መልካም የስራ ዘመን እንዲሆንላቸውም ተመኝተዋል። ህዝባችሁን ለማገልገልና ኢትዮጵያን ከፈተና ወደ ልዕልና ለማሻገር እድሉን ስላገኛችሁ መልካም የስራ ዘመን እንዲሆንላችሁ እመኛለሁ ያሉት ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ናቸው። መላው የኢትዮጵያ ሕዝብም በትብብር አብሯችሁ እንደሚሰራና እንደሚያግዝ ተስፋ አደርጋለሁ ያሉት ከንቲባዋ መላው የፓርቲያችን አባላትና ደጋፊዎች ሁሉ እንኳን ደስ አለን በማለት መልካም ምኞታቸውን ገልጸዋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድም ባስተላለፉት የእንኳን ደስ አላችሁ መልእክት የሶማሌ ሕዝብ ካሳለፈው በደልና ግፍ በኋላ የብልጽግና ፓርቲ አቶ አደም ፋራህን ምክትል ፕሬዝዳንት አድርጎ መርጧል ብለዋል። ይህ ትልቅ ድል ነው ያሉት ርዕሰ መስተዳድሩ ወደፊት ለሚመጣው ስኬትና ሕዝቡ ለሚገባው ሰላም ማሳያ መሆኑንም ገልጸዋል። ርዕሰ መስተዳድሩ ለብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶች መልካም የስራ ጊዜ በመመኘት መልእክት ያስተላለፉት የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ብልጽግና ፓርቲ እያካሄደው በሚገኘው የፓርቲው የመጀመሪያ ጉባኤ ላይ ዶክተር አብይ አህመድ የፓርቲው ፕሬዝዳንት እንዲሁም አቶ አደም ፋራህና አቶ ደመቀ መኮንን ምክትል ፕሬዝዳንት ሆነው በመመረጣቸው የተሰማቸውን ደስታ ገልጸዋል። በሀረሪ ክልል ብልጽግና ፓርቲ አመራሮችና አባላት እንዲሁም ሕዝብ ስም መልካም የስራ ዘመን እንዲሆንላችሁ እመኛለሁም ነው ያሉት። ከቆራጥና ለሕዝብ ከቆሙ መሪዎቻችን ጋር በመሆን ሀገራችንን እናሻግራለን፣ የኢትዮጵያን ብልጽግና እናረጋግጣለን ሲሉ ነው መልእክታቸውን ያስተላለፉት ርዕሰ መስተዳድሩ። የፓርቲው ፕሬዝዳንት በመሆን የተመረጡት ዶክተር አብይ አህመድም ከምርጫው በኋላ ባስተላለፉት መልእክት ኢትዮጵያን ለማኖር ታሪክ የሰጠንን እድል እንድንጠቀም አቅማችሁ የፈቀደውን እንድታግዙን ሲሉ ጥሪ አቅርበዋል። ሁሉም እገዛ ካደረገ የተሳካ ስራ በመስራት በሚቀጥለው ጉባኤ በኩራት ለመገናኘት እድል እንደሚገኝም ተናግረዋል። ከተደመራችሁ ኢትዮጵያ ትበለጽጋለች ያሉት ዶክተር አብይ እንደ ስሟ ታላቅ የሆነች ኢትዮጵያን ለመገንባት የፓርቲው አባላትና ጉባኤተኛው እገዛ እንዲያደርጉ ጥሪ አቅርበዋል።